ሻሎም ሻሎም፣ ሰላም ለእናንተ ይሁን። እጅግ በጣም የተወደዳችሁና የተከበራችሁ በዓለም ዙሪያ ሁሉ ያላችሁ የእግዚአብሔር ቤተሰቦች ኢትዮጵያውያንና ኤርትራውያን እንዲሁም የልዩ ልዩ አይነት ዓለማት ዜጋዎች የሆናችሁ በሙሉ በያላችሁበት ስፍራ የአምላካችን እግዚአብሔር ጸጋ፣ ሰላም፣ በረከት ለሁላችሁም ይድረሳችሁ። እኔ ወንድማችሁ ሐዋርያ ይዲድያ ጳውሎስ እባላለሁ። የመንፈስ ቅዱስ ኃይል የክርስቶስ ቤተ ክርስቲያን ባለ ራእይና መስራች ነኝ። በእግዚአብሔር ጸጋ ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ ዛሬም በፊታችሁ የቀረብኩት እንደተለመደው ማለት ነው የእግዚአብሔርን ቃል እንድንማማርና እንድንከፋፈል ነው። ባለፉት ጊዜያቶች ላይ ተከታታይ የሆነ ሀሳብ ጀምረናል። መንፈስ ቅዱስ ማን ነው ወይንም መንፈስ ቅዱስ ምንድን ነው? Who is Holy Spirit በሚለው ሀሳብ እየተነጋገርን ያለ ነው። በክፍል 1፣ በክፍል 2፣ በክፍል 3 ላይ በተመለከትነው ትምህርት ብዙዎቻችሁ እንደተባረካችሁ፣ ብዙዎቻችሁ እንደታነጻችሁ በተለያየ አይነት አቅጣጫ መልእክት ደርሶናል። እግዚአብሔር አምላክ አብዝቶ ይባርካችሁ። ዛሬ ደግሞ ክፍል 4 የሆነውን አንድ የሆነ ርዕስ እናነሳና በዛ ርዕሰ ጉዳይ ላይ ሰፋ ባለ መልኩ እንነጋገራለን። ሰፋ ባለ መልኩ የእግዚአብሔርን ቃል እንማማራለን ማለት ነው። እንግዲህ መልካም የትምህርት ጊዜ እንዲሆንላችሁ እመኛለሁ። የምትሰሙት ቃል በእምነት ከእናንተ ጋር ተዋህዶ እንዲጠቅማችሁ 30፣ 60፣ 100ም ደግሞ እንድታፈሩ የዘውትር ምኞቴም ነው ጸሎቴም ነው። ጌታ ኢየሱስ አብዝቶ ይባርካችሁ። ወደ ትምህርታችን እንለፍ። ዛሬ የምናነሳው ሐሳብ ክፍል 4ን ሲሆን በክፍል 4 ላይ አንድ ርዕስ እናነሳና በዛ ርዕሰ ጉዳይ ላይ እግዚአብሔርን ቃል ሰፋ ባለመልኩ እንመለከታለን። እሱም መንፈስ ቅዱስ እንደ አብና ወልድ ሁሉ ራሱን የቻለ ማንነትና አካል ያለው መለኮት እንጂ የሆነ ኃይል ወይንም የሆነ ተጽዕኖ አይደለም። ልድገምላችሁ። መንፈስ ቅዱስ እንደ አብና ወልድ ሁሉ ራሱን የቻለ ማንነትና አካል ያለው መለኮት እንጂ የሆነ ኃይል ወይንም የሆነ ተጽዕኖ አይደለም ማለት ነው። ስለዚህ እርሱ የራሱ የሆነ ማንነት ስላለው መንፈስ ቅዱስ ማለት ነው። የራሱ የሆነ ማንነት ስላለው ማወቅ አለው፣ ስሜት አለው፣ ፈቃድ አለው። ክብር ለኢየሱስ ይሁን። መንፈስ ቅዱስ የራሱ የሆነ ማንነት ስላለው አንደኛ ማወቅ አለው፣ ሁለተኛ ስሜት አለው፣ ሶስተኛ ፈቃድ አለው ማለት ነው። ክብር ለጌታ ለኢየሱስ ይሁን። በዚህ ሐሳብ ላይ የተወሰኑ ነጥቦችን እናነሳና በነዛ ሐሳብ ዙሪያ ላይ የእግዚአብሔርን ቃል ሰፋ ባለ መልኩ እንመለከታለን ማለት ነው። እኔ እንግዲህ ስለሚቀለኝ ቶሎ ቶሎ ጥቅስ ለማውጣት በሞባይል ነው የምመለከተው። እንግዲህ እናንተ በግላችሁም ሆነ በቤተሰብ በሞባይላችሁ፣ በታብሌታችሁ፣ በኮምፒውተራችሁ፣ በቴሌቪዥናችሁ በተለያየ አይነት አቅጣጫ የእግዚአብሔርን ቃል ስትከፋፈሉ መጽሐፍ ቅዱስና ማስታወሻ ይዛችሁ ብትካፈሉ ደስ ይለኛል ማለት ነው። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። ጊዜያችሁንም ሰጥታችሁን ስለምትሰሙ ጌታ ኢየሱስ ይባርካችሁ። ታተርፋላችሁ፣ አትከስሩ፣ ብዙ ትጠቀማላችሁ። እናንተ ደግሞ ከተጠቀማችሁ በኋላ ሌሎችም እንዲጠቀሙ እንዲባረኩ እንድታደርጉ በእግዚአብሔር ፍቅር አሳስባችኋለሁ። መንፈስ ቅዱስ ቅድም እንዳልኳችሁ መንፈስ ቅዱስ እንደ አብና ወልድ ሁሉ ራሱን የቻለ ማንነትና አካል ያለው መለኮት እንጂ የሆነ ኃይል አይደለም፣ ወይንም የሆነ ተጽዕኖ አይደለም። ስለዚህ እርሱ የራሱ የሆነ ማንነት ስላለው አንደኛ ማወቅ አለው፣ ሁለተኛ ስሜት አለው፣ ሶስተኛ ፈቃድ አለው። ማን? መንፈስ ቅዱስ ማለት ነው። ስለዚህ መንፈስ ቅዱስ አንደኛ እርሱ ተብሏል። እርሱ ተብሏል። ይህ ሰብአዊ ተውላጣ ስም ነው። መንፈስ ቅዱስ እርሱ ተብሏል። He personal የሆነ pronoun ነው ማለት ነው። እርሱ ተብሎ ተጠርቷል። ማን? መንፈስ ቅዱስ። ይሄ ሰብአዊ ተውላጣ ስም ነው። He ይለዋል ማለት ነው። Personal የሆነ pronoun ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ዮሐንስ ወንጌል ምዕራፍ 16 ቁጥር 13 እና 14ን ላሳያችሁ። ዮሐንስ ወንጌል ምዕራፍ 16 ቁጥር 13 እና 14ን ላሳያችሁ። ክብር ለአምላካችን ለሰራዊት ጌታ ለእግዚአብሔር ይሁን። ዮሐንስ ወንጌል ምዕራፍ 16 ቁጥር 13 እና 14 ላይ እንደዚህ ይላል። ግን እርሱ፣ አይታችኋል። መንፈስ ቅዱስ ያው እርሱ ይለዋል። እርሱ ያው ሰብአዊ ተውላጠ ስም ነው። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል፣ የሚሰማውን ይነግራቸዋል እንጂ ከራሱ አይነግርም፣ የሚመጣውን ይነግራቸዋል። እርሱ፣ አይታችኋል። He personal የሆነ pronoun ነው። He ወይንም እርሱ ተብሎ ሲጠራ እንመለከታለን። በሌላ ስፍራ ዮሐንስ ወንጌል ምዕራፍ 15 ቁጥር 27 ያለውን ክፍል ላሳያችሁ። ዮሐንስ ወንጌል ምዕራፍ 15 ቁጥር 27 ላይ እንደዚህ ይላል፣ እናንተ ደግሞ ከመጀመሪያ ከኔ ጋር ኖራችኋል፣ ትመሰክራላችሁ። እናንተ ደግሞ ከመጀመሪያ ከኔ ጋር ኖራችኋል፣ ትመሰክራላችሁ ሲልም እንመለከታለን። እንግዲህ ይሄ የእርሱን ማንነት የሚያመለክት የመጽሐፍ ቅዱስ ክፍል ነው ማለት ነው። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። ሁለተኛው እርሱም ተብሏል። ይሄ ደግሞ ይሄም ሰብአዊ ተውላጠ ስም ነው። እርሱም እዛ አሁን ያሳየኋችሁ እርሱ ነው የሚለው፣ እዚህ ጋር ደግሞ እርሱም ተብሎ ተጠርቷል። ማን? መንፈስ ቅዱስ ልክ እንደ አብ እንደ ወልድ ማለት ነው። ራሱን የቻለ ማንነት ወይንም አካል ያለው መለኮት እንጂ የሆነ ኃይል ወይንም የሆነ ተጽዕኖ ብቻ አይደለም ማለት ነው። ክብር ለኢየሱስ ይሁን። ወገኖቼ፣ ስለ መንፈስ ቅዱስ እጅግ በጣም በጥልቀት ማወቅ አለብን። ስለ አብ ራሱ ለማወቅ ስለ መንፈስ ቅዱስ ማወቅ አለብን። ስለ ወልድም ለማወቅ ስለ መንፈስ ቅዱስ ማወቅ አለብን። በጥልቀትም ስለ መጽሐፍ ቅዱስ ሊተርክልን፣ ሊያብራራልን፣ ሊያስረዳን የሚችለው መንፈስ ቅዱስ ራሱ ነው። እርሱ ተብሏል። እንደገና ደግሞ እርሱም ተብሏል። Whom፣ whom ይላል። Whom፣ what አይልም። Whom፣ what አይደለም የሚለው፣ whom ነው የሚለው። ስለዚህ በዚህ ስፍራ ላይ እርሱ የሚለውን ቅድም አይተናል። አሁን ደግሞ እርሱም ተብሏል። Whom፣ what አይደለም፣ whom። እና በዚህ ስፍራ ላይ እርሱም የሚለውን ሐሳብ ደግሞ የተጠቀሰበትን የመጽሐፍ ቅዱስ ክፍል ላሳያችሁ። ኤፌሶን ምዕራፍ 1 ቁጥር 4 ላይ ላሳያችሁ። ኤፌሶን ምዕራፍ 1 ቁጥር 14 ላይ እንደዚህ ይላል። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን እስኪዋጅ ድረስ ይህ ለክብሩ ምስጋና ይሆናል። አይታችኋል። እዚህ ጋር እርሱም ተብሎ ተጠርቷል ማለት ነው። ልክ እንደ አብ እንደ ወልድ የራሱ የሆነ ማንነት ያለው፣ የራሱ የሆነ ማንነት ያለው መለኮት እንደሆነ፣ የሆነ ኃይል አይደለም ወይ የሆነ ተጽዕኖ ብቻ አይደለም ማለት ነው። መንፈስ ቅዱስ የራሱ ማንነት አለው። እርሱም ተብሏል፣ እርሱም ተብሏል። ክብር ለአምላካችን ለእግዚአብሔር ይሁን። ዮሐንስ ወንጌል ምዕራፍ 14 ቁጥር 17ን ደግሞ ላሳያችሁ። ዮሐንስ ወንጌል ምዕራፍ 14 ቁጥር 17 ላይ ደግሞ እንደዚህ ይላል። እርሱም የዓለም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ነገር ግን ከእናንተ ስለሚኖር በውስጣችሁ ስለሚሆን እናንተ ታውቁታላችሁ። አይታችኋል። እርሱም ይላል። ይሄም ሰብአዊ ተውላጠ ስም ነው ማለት ነው። ክብር ለመንፈስ ቅዱስ ይሁንለት። መንፈስ ቅዱስ እርሱ ተብሏል፣ እርሱም ተብሏል ማለት ነው። ክብር ለመንፈስ ቅዱስ ይሁን። ሌላው በሶስተኛ ደረጃ መንፈስ ቅዱስ አጽናኝ ተብሎ ተጠርቷል። ጌታ ስሙ ለዘላለም የተባረከ ነው። መንፈስ ቅዱስ ማ ተብሎ ተጠርቷል? አጽናኝ ተብሎ ተጠርቷል ማለት ነው። ዮሐንስ ወንጌል 14፣ ዮሐንስ ወንጌል 14 ቁጥር 16ን ላሳያችሁ። ቁጥር 16 እንደዚህ ይላል። 14:16 ላይ ብትወዱኝ ትእዛዜን ብትጠብቁ እኔም አብን እለምነዋለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ክብር ለጌታ ለኢየሱስ ይሁን። ሌላ አጽናኝ ይሰጣችኋል። እንግዲህ መንፈስ ቅዱስ በዚህ ስፍራ ላይ ምን ተብሎ ተጠርቷል? አጽናኝ ተብሎ ተጠርቷል። የራሱ የሆነ ማንነት ያለው መለኮት እንደሆነ በዚህ ስፍራም ያሳያል ማለት ነው። ክብር ለኢየሱስ ይሁን። መንፈስ ቅዱስ አጽናኛችን ነው። እሱ ደግሞ እውነተኛ አጽናኛው ማለት ነው። ጌታ ስሙ ከዘላለም እስከ ለዘላለም የተባረከ ይሁን። ሌላው አራተኛ መንፈስ ቅዱስ ያስተምራል፣ የተማሩትን ደግሞ ያስታውሳል። ክብር ለኢየሱስ ይሁን። አይታችኋል። መንፈስ ቅዱስ ያስተምራል፣ የተማሩትን ደግሞ ያስታውሳል ማለት ነው። ማን? መንፈስ ቅዱስ። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ ላሳያችሁ። ዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ እንደዚህ ይላል፣ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። እደግመዋለሁ። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። ክብር ለመንፈስ ቅዱስ ይሁን። ያስተምራችኋል፣ እንደገና ደግሞ እኔ የነገርኳችሁን ያሳስባችኋል። ምን ማለት ነው? ያስታውሳችኋል። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ መንፈስ ቅዱስ አስተማሪ ነው፣ የተማርነውንም ደግሞ የሚያስታውሰን ነው ማለት ነው። ክብር ለመንፈስ ቅዱስ ይሁን። እንደ መንፈስ ቅዱስ አይነት አስተማሪ የለም፣ እንደ መንፈስ ቅዱስ ደግሞ አስታዋሽም የለም ማለት ነው። ክብር ለጌታ ለኢየሱስ ክርስቶስ ከዘላለም እስከ ለዘላለም ይሁንለት። አምስተኛው የጸጋ ስጦታን በራሱ ፈቃድ እንደወደደ ይሰጣል። ማን? መንፈስ ቅዱስ። አይታችኋል። ልክ እንደ አብ ልክ እንደ ወልድ የራሱ ማንነት ያለው መለኮት እንጂ የሆነ ኃይልና ተጽዕኖ ብቻ አይደለም። ስለዚህ በራሱ ማለት ነው የጸጋ ስጦታን በራሱ ፍቃድ እንደወደደ ለአማኞች፣ እንደወደደ ለአገልጋዮች፣ ለቅዱሳን ይሰጣል መንፈስ ቅዱስ ማለት ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 11 ላሳያችሁ። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 11 ላይ እንደዚህ የሚል ቃል አለ። ይህም ሁሉ ግን ያው አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል። አይታችኋል። የጸጋ ስጦታን እንደወደደ እንደፈቀደ እያከፋፈለ ለቅዱሳን ለአገልጋዮች ይሰጣል ማለት ነው። በራሱ ማን? መንፈስ ቅዱስ። ቅድም እንዳልኳችሁ መንፈስ ቅዱስ የራሱ ማንነት ስላለው ማወቅ አለው ተባብለናል። የራሱ ማንነት ስላለው ስሜት አለው ተባብለናል። የራሱ ማንነት ስላለው ፍቃድ አለው ተባብለናል። ስለዚህ መንፈስ ቅዱስ በራሱ ፍቃድ የጸጋ ስጦታን እያደለ ለሰዎች ይሰጣቸዋል ማለት ነው። እንግዲህ በጌታ በኢየሱስ ክርስቶስ ስም ይህን ቃል እየሰማችሁ ያላሰባችሁ ከልዕለ ተፈጥሮ ኃይል ውጭ የሆነ supernatural የሆነ መንፈሳዊ ስጦታ በኢየሱስ ክርስቶስ ስም በመንፈስ ቅዱስ አማካይነት ይሰጣችሁ። ያ ስጦታ ደግሞ ለትውልድ ሁሉ በረከት ይሁንላችሁ። ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። ሌላው የምንመለከተው የሚገርምና የሚደንቅ ነው። ክብር ለኢየሱስ ይሁን። ብዙዎቻችሁ ከቃሉ ብርሃን እየበራላችሁ እንደሆነ ሙሉ እምነት አለኝ ማለት ነው። ጌታ ስሙ ይባረክ ከዘላለም እስከ ለዘላለም። ሌላው የምንመለከተው ስድስተኛ በመቃተት በአማኝ ውስጥ ሆኖ ይማልዳል ወይንም ይጸልያል። መንፈስ ቅዱስ በመቃተት በአማኝ ውስጥ ሆኖ ይማልዳል ወይንም ይጸልያል። ማን? መንፈስ ቅዱስ። ሮሜ ምዕራፍ 8 ቁጥር 26 ላይ እንመልከት። ሮሜ ምዕራፍ 8 ቁጥር 26 ላይ እንደዚህ የሚል ድንቅ የእግዚአብሔር ቃል አለ። እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅም። ነገር ግን መንፈስ ራሱ በማይነገር መቃተት ይማልዳል፣ ይጸልያል፣ ይቃትታል። ክብር ለጌታ ለኢየሱስ ክርስቶስ ይሁን። መንፈስ ቅዱስ በእኛ ውስጥ ሆኖ በአማኞች ውስጥ ሆኖ ይማልዳል፣ ይቃትታል፣ ይጸልያል ማለት ነው። በተለያየ አይነት አቅጣጫ ማን? መንፈስ ቅዱስ ራሱ በእኛ ውስጥ ሆኖ ይማልዳል፣ ይጸልያል፣ ይቃትታል ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ሰባተኛው ያዝናል። ይሄ ከስሜት ጋር የተያያዘ ነገር ነው። ያዝናል። ማን? መንፈስ ቅዱስ የራሱ ማንነት ስላለው መንፈስ ቅዱስ ያዝናል ማለት ነው። ስለዚህ ወገኖቼ መንፈስ ቅዱስን ከሚያሳዝን ነገር በጣም ራሳችንን ልንጠብቅ ይገባል፣ ልንጠነቀቅ ይገባል። መንፈስ ቅዱስን ላለማሳዘን በጣም መጠንቀቅ አለብን። መንፈስ ቅዱስ ስሜት አለው፣ ያዝናል ማለት። ስለዚህ መንፈስ ቅዱስን ከማሳዘን ልንጠበቅ ልንጠነቀቅ ይገባል እላችኋለሁ። እግዚአብሔር ለሁላችንም ጸጋ ያብዛልን። መንፈስ ቅዱስን እንዳንበድለው፣ መንፈስ ቅዱስን እንዳናሳዝነው ማለት ነው። ክብር ለአምላካችን ለሠራዊት ጌታ ለእግዚአብሔር ይሁንለት። ኤፌሶን ምዕራፍ 4 ቁጥር 30ን ላሳያችሁ። ኤፌሶን ምዕራፍ 4 ቁጥር 30 ላይ እንደዚህ የሚል ድንቅ የእግዚአብሔር ቃል አለ። ለቤዛ ቀን የታተማችሁበትን ቅዱሱንም የእግዚአብሔር መንፈስ አታሳዝኑ ይላል። አይታችኋል። ለቤዛ ቀንም የታተማችሁበትን ቅዱሱን የእግዚአብሔር መንፈስ ምን አታድርጉ? አታሳዝኑ። ይሄ አታሳዝኑ የሚለው ከስሜት ጋር የተገናኘ ነው። ለምን? መንፈስ ቅዱስ የራሱ የሆነ ማንነት ስላለው ስሜት አለው ማለት ነው። ስለዚህ መንፈስ ቅዱስን ልናሳዝነው አይገባም ማለት ነው። ክብር ለጌታ ለኢየሱስ ይሁን። መንፈስ ቅዱስን ከሚያሳዝን ነገር ራሳችንን ልንጠብቅ ይገባል ማለት ነው። ሌላኛው ስምንተኛው የምንመለከተው መንፈስ ቅዱስ ይናገራል። ሃሌሉያ። መንፈስ ቅዱስ ምን ይሆናል? ይናገራል። መንፈስ ቅዱስ ይናገራል። የሐዋርያት ሥራ ምዕራፍ 13 ቁጥር 2፣ የሐዋርያት ሥራ ምዕራፍ 13 ቁጥር 2ን ላሳያችሁ። እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስና ሳኦልን ለጠራኋቸው ሥራ ለዩልኝ አለ ይላል። ክብር ለኢየሱስ ይሁን። አይታችኋል። መንፈስ ቅዱስ ይናገራል። እየጾሙ እየጸለዩ እያሉ ማለት ነው። በአንጾኪያ ያሉት ቤተ ክርስቲያን ምእመናን ቅዱሳን እየጸለዩ እየጾሙ ሳለ መንፈስ ቅዱስ መጣና በርናባስና ሳኦልን ለጠራኋቸው ሥራ ምን አድርጉልኝ? ለዩልኝ ብሎ ሲናገራቸው እንመለከታለን። ማለት መንፈስ ቅዱስ የሚናገር አምላክ ነው። ስለዚህ በጌታ በኢየሱስ ክርስቶስ ስም ከዚህ ቀን ጀምሮ መንፈስ ቅዱስ የሚላችሁን፣ መንፈስ ቅዱስ የሚናገራችሁን በኢየሱስ ክርስቶስ ስም መስማት ይሁንላችሁ። የውስጥ ዓይናችሁ፣ የውስጥ ጆሮአችሁ ተከፍቶ የመንፈስ ቅዱስን ሐሳብ፣ የመንፈስ ቅዱስን ፍቃድ መስማት በጌታ በኢየሱስ ክርስቶስ ስም ይሁንላችሁ። መንፈስ ቅዱስ በእርግጥ ይናገራል። እኔ ምስክር ነኝ። መንፈስ ቅዱስ ይናገራል። ሃሌሉያ። የመጨረሻውና ዘጠነኛው የማነሳው ሐሳብ መንፈስ ቅዱስ እዚህ ጋር በደንብ እቺን ነገር አስተውላችሁ ስሙ። መንፈስ ቅዱስ ይከለክላል። ሃሌሉያ። የራሱ የሆነ ፈቃድ አለዋ። መንፈስ ቅዱስ ምን ያደርጋል? ይከለክላል። አሜን አሜን። የእግዚአብሔር ፈቃድ ካልሆነ ከየትኛውም ነገር ከዚህ ቀን ጀምሮ መንፈስ ቅዱስ ይከልክላችሁ። አሜን በሉ። በኢየሱስ ክርስቶስ ስም ይሁንላችሁ። መንፈስ ቅዱስ ምን ያደርጋል? ይከለክላል። የሐዋርያት ሥራ ምዕራፍ 16 ቁጥር 6ን ልንገራችሁ። በነገራችን ላይ አንድ ነገር አስተውሉ። መንፈስ ቅዱስ ሲከለክላችሁ እሺ ብላችሁ ታዘዙለት። ለእናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የመልካም ሐሳብ እንጂ የክፉ ሐሳብ አይደለም ይላል። መንፈስ ቅዱስ በሚከለክላችሁ ጊዜ እናንተም ታዛችሁ እሺ ነው ማለት ያለባችሁ። ማመፅ እምቢ ማለት የለባችሁም። ምክንያቱም ዋጋ እንዳትከፍሉ መንፈስ ቅዱስ ስለ እናንተ ይጠነቀቅላችኋል። መንፈስ ቅዱስ በሚጠነቀቅላችሁ ጊዜ እናንተ ደግሞ እሱን ልትታዘዙና እሱን ልትሰሙት ይገባችኋል ማለት ነው። የሐዋርያት ሥራ ምዕራፍ 16 ቁጥር 6ን ላሳያችሁ። የሐዋርያት ሥራ ምዕራፍ 16 ቁጥር 6፣ በእስያ ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ ሀገር አልፈው ይላል። አይታችኋል። በእስያ ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው ይላል። አይታችኋል። መንፈስ ቅዱስ ይከለክላል ማለት ነው። ክብር ለአምላካችን ለእግዚአብሔር። መንፈስ ቅዱስ በሚከለክል ጊዜ እባካችሁ ወገኖቼ በሕይወታችሁ፣ በአገልግሎታችሁ፣ በትዳራችሁ፣ በኑሯችሁ፣ በራያችሁ፣ በቤተ ክርስቲያናችሁ፣ በቢዝነሳችሁ፣ በትምህርታችሁ፣ በሁሉ አቅጣጫ successful እና fruitful መሆን ከፈለጋችሁ መንፈስ ቅዱስ በሚከለክላችሁ ጊዜ፣ አታድርጉ በሚላችሁ ጊዜ እርሱን አሜን ብላችሁ ስሙት፣ ታዘዙት። የዛን ጊዜ በነገር ሁሉ ፍሬያማና ውጤታማ ስትሆኑ ራሳችሁን ታገኛላችሁ ማለት ነው። እንግዲህ ዛሬ እንደተመለከትነው ሰፋ ባለመልኩ መንፈስ ቅዱስ ልክ እንደ አብ እንደ ወልድ የራሱ ማንነት ያለው መለኮት እንጂ የሆነ ኃይል ወይንም የሆነ ተጽዕኖ እንዳልሆነ መንፈስ ቅዱስን ተመልክተናል። ስለዚህ የራሱ የሆነ ማንነት ስላለው ማወቅ አለው ተባብለናል፣ ስሜት አለው ተባብለናል፣ ፍቃድ አለው ተባብለናል። ስለዚህ መንፈስ ቅዱስ እርሱ ተብሎ ተጠርቷል። ይሄ ደግሞ ሰብአዊ ተውላጠ ስም ነው። He personal የሆነ pronoun ነው። እንደገና እርሱም ተብሎ ተጠርቷል። ይሄም ሰብአዊ የሆነ ተውላጠ ስም ነው። Whom ይላል እንጂ what አይልም። ክብር ለጌታ ለኢየሱስ ይሁን። ሌላው መንፈስ ቅዱስ አጽናኝ ተብሎ ተጠርቷል። ሌላው መንፈስ ቅዱስ ያስተምራል፣ የተማሩትን ያስታውሳል። ሌላው ያየነው መንፈስ ቅዱስ የጸጋ ስጦታን በራሱ ፈቃድ እንደወደደ ይሰጣል ማለት ነው።
ሌላው መንፈስ ቅዱስ በመቃተት በአማኝ ውስጥ ሆኖ ይማልዳል፣ ይጸልያል የሚለውን ሐሳብ ተመልክተናል። ሌላው መንፈስ ቅዱስ ያዝናል ተባብለናል። ስሜት ስላለው ያዝናል ተባብለናል። ሌላኛው የተመለከትነው መንፈስ ቅዱስ ይናገራል የሚለውን ሐሳብ ነው ያየነው። ሌላ በስተመጨረሻ የተመለከትነው መንፈስ ቅዱስ ይከለክላል የሚለውን ሐሳብ ነው ያየነው። እንግዲህ ከቃሉ ብዙ እንደተማራችሁ ብዙ እንደተባረካችሁ አምናለሁም አውቃለሁ። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። ጊዜ ሰጥታችሁ ስለሰማችሁኝ በነገር ሁሉ የሰራዊት አምላክ ቅዱስ እግዚአብሔር ይባርካችሁ፣ ቃሉን ይባርክላችሁ። እንግዲህ እናንተ ከተማራችሁ በኋላ በግላችሁ የተማራችሁትን ትምህርት አጥኑ፣ meditate አድርጉ። በጋራም ሆነ ተከፋፍላችሁ ከቤተሰብ ጋር ተወያዩ፣ ከራሳችሁም ጋር በደንብ በጥልቀት እዩት። መንፈስ ቅዱስ ደግሞ በተሻለ መልኩ ለእናንተ ያብራራላችኋል። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። ወዳችኋለሁ። በዚሁ አጋጣሚ የምነግራችሁ በአዳማ የመንፈስ ቅዱስ ኃይል የክርስቶስ ቤተ ክርስቲያን እጅግ በጣም ግዙፍና ታሪካዊ የሆነ ከ15,000 ሰው በላይ መያዝ የሚችል ከ200 ሚሊዮን ብር በላይ የኢትዮጵያ ብር ወጪ የሚያወጣ ትልቅ ህንፃ በመገንባት ላይ ትገኛለች። ህንፃውን በጥሩ ሁኔታ እየሄደልን ያለው። ከዚህ ራዕይ ጎን መቆም የምትፈልጉ፣ መሳተፍ የምትፈልጉ የአቅማችሁን ሁሉ ማድረግ ትችላላችሁ። Screen ኑ ላይ በምትመለከቱት የቤተ ክርስቲያኒቱ account እና እንደገና ደግሞ በተለያየ አይነት አቅጣጫ Apostle ሀብታሙ ጳውሎስ ገብሬ በሚለው ስም መላክ ትችላላችሁ። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። ስለነበረን መልካም ጊዜ የአምላካችን የእግዚአብሔር ስም የተባረከ ይሁን። ሻሎም። ወዳችኋለሁ።